ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ምዕራፍ 26። በረዥሙ ተነፈስኩና መንገዴን ቀጠልኩ። ያጣሁትን ነገር ሁሉ አሰብኩ። ያችን የነፍሴን ጠላት የሆነች አስቀያሚ ፍጥረት እሷን ከማገባ ይህችን የመሰለች አስደሳችና ነፃ ተፈጥሮ ያላትን ፈልጌ ባገባሁ ኖሮ ስላሰብኩ መልሱ ወዲያው መጣልኝ። ሳላገባ ባያት ኖሮ ትክክለኛ ዋጋዋን መረዳት መቻሌን ጠረጠርኩ። በማኅበረሰቡ ዘንድ ላለን የሀብትና የሥልጣን ደረጃ የምንጨነቅ እኛ ዓለማውያን ሰዎች እኮ የገጠሯ ሴት ያላት ዋጋ አይታየንም፣ ወይንም ዋጋዋን በደንብ አንገነዘበውም። እኛ ማግባት የምንፈልገው በዓለማዊ እውቀት የእኛን ያህል አሊያም ከኛ በላይ የተማሩትን ነው። እንደ ሊላ ያሉት ንጹሐን ደግሞ የጉልበት ሥራ የሚሰሩትን ወዛደሮች እነሱን አግብተው የቤት እመቤትነት ድርሻቸውን ይወጣሉ። በተራራማ ጎጇቸው ከሚያረቡት ዶሮዎቻቸው፣ ገበያ ውስጥ ጥላ ቦታ ከማወቅና በየዕለቱ ባሰልቺ ሥራ ተጠምዶ ከመኖር ውጪ ምንም የሚያውቁት ነገር ሳይኖራቸው ከዚህ ዓለም ያልፋሉ። በእርግጥ ሚዛኑን ያልጠበቀ ዓለም በመሆኑ በርካታ ስህተቶች ይፈጸማሉ። ዕጣ ፈንታችን በርካታ አላስፈላጊ አበሳዎችን ይልክብናል። ሁላችንም በዚህ ረገድ ደግሞ ማስተዋል የተሳነን እብዶች ነን። ከአንዱ ቀን ወደ ሌላው ስንሄድ ወዴት እያቀናን እንዳለን እንኳን አናውቅም። በሰይጣን ማመን ጊዜው እንዳለፈበት ሲናገሩ ሰማለሁ። እኔ ጊዜው ለሚመርጠው አስተሳሰብ ግድ የለኝም። ሰይጣን እንዳለ እርግጠኛ ነኝ። በሆነ መንገድ በዚህ ዓለም ላይ የስልጣን ድርሻ አለው። ከውልደታችን ቀን ጀምሮ እስከ ህልፈታችን ድረስ በእኛ ላይ በማሾፍ ይደሰታል። ከሁሉም በላይ ግን በትዳራችን ያለ ልክ እንደ መታለል ተስፋ ቢስ የሚያደርገን ነገር አይኖርም። በሐሳብ ተውጬ ስጓዝ ምን ውስጥ እንደገባሁ እንኳን አላስተዋልኩም ነበር። የፈኩት ሰማያዊ አበቦች የት እንዳለው እስከሚያስታውሱኝ ድረስ መንገዴን ረስቼው ነበር። ፑንቱ ደ አንጀሎ የተባለው ስፍራ ላይ ደርሻለሁ። ሌላ እንዳለችው ምንም ሌላ ነገር የማይታይበት አለት ሲሆን ዙሪያውን በአካባቢው ላይ ብቻ የሚገኙት ሰማያዊ አበቦች ከበውታል። እናም መልአኩ ሞንቴ ቨርጂኒን ሊባርክ ሲሄድ እዚህ አለት ላይ ያርፋል ማለት ነው። ቆም ብዬ ዙሪያዬን ስቃኝ በእውነትም የሚታየው ነገር ድንቅ ነበር። ተራሮቹ ከለምለሙ ሸለቆ ጀምሮ ከፍ ዝቅ እያሉ እንደ ሰንሰለት ተያይዘው አፔኔስ ተራራ ጫፍ ደርሰው እስኪጠፉ ድረስ ድንቅ ውበትን ፈጥረው ይታያሉ። ከቆምኩበት አለት በታች አቪሊኖ ከተማ በትንሽ ፍሬም ውስጥ እንደተሳለ ስዕል ትንሽና ውብ ሆና ትታያለች። ትንሽ ከኔ ራቅ ብሎ ግራጫው የሜን ቨርጂኒ ማማ ከፍ ብሎ ይታያል። በዚህ በሚያንጸባርቅ ደማቅ ስፍራ ላይ በሚያሳዝን ድባብ ውስጥ ያለ ብቸኛው ምስል ሆኖ ይታያል። አረፍ ማለት ፈለግኩና ተቀመጥኩ። እንደ ባለጌ ሰው ተዳፍሬ መልአኩ የሚያርፍበት ላይ ሳይሆን ትንሽ ፈንጠር ብዬ ከሳሩ ላይ ተቀመጥኩ። ወዲያው የዛን ዕለት ማለዳ ከኔፕልስ የተላከልኝ መልእክት መኖሩን አስታወስኩ። የምፈልገው ግን ለመክፈት ያመነታሁት መልእክት ነው። በማርኩዌ ዲ አቨርኮት የተላከ ነበር። ፈራሪ አስፈላጊው ሃይማኖታዊ ሥርዓት ሁሉ ተከናውኖለት መቀበሩን ትሕትና በተሞላበት መንገድ የሚያሳውቅ መልእክት ነው። ከሮማኒ ቤተሰብ መቃብር ቤት አካባቢ ተቀብሯል። ከሰማነው ነገር እንደተረዳነው ከሆነ ምኞቱም ይኸው ነበር። እንደገባን ከሆነ ደግሞ ቀደም ብሎ የተለየው መስፍን እንደ ወንድሙ ነበር የሚመለከተው። ይህንን ስናውቅ በፍልሚያው ጊዜ ፍጻሜው ቀርቦ እንደነበር ቢያውቅ ኖሮ ቀብሩን ይናዘዝ ነበር ብለን ስላሰብን ይህንኑ አድርገንለታል ብሎ ጽሑፉ ያብራራል። የላከልኝን እሽግ ዕቃ አስመልክቶ ደግሞ እዚህ አያይዤ የላኳቸው ደብዳቤዎች የፈራሪ የደረት ኪስ ውስጥ የተገኙ ናቸው። የመጨረሻ ምኞቱ ምን እንደሆነ ለመረዳት ስንል አንዱን ደብዳቤ ከፍተን ስንመለከት እጅ ጽሑፉ ሊነግርህ እንደሚችለው የእመቤቴ ሮማኒ ሆኖ አግኝተነዋል። እመቤት ሮማኒ የወደፊት ባለቤትህ ልትሆን እንደመሆኗ ደብዳቤዎቹ የያዙት መልእክት ልታውቅ ይገባሃል ብለን አስበናል። ለአንተም ብቻ ብለን ሳይሆን ሟቹንም በደንብ ሐሳቡን ትረዳው ዘንድ ይረዳሃል ብለን ገምተናል። ባለማወቅ ከፍተን እንዳየነው ደብዳቤዎቹ የመጀመሪያዎቹ ከሆኑ ፈራሪ ራሱን የተበደለ ሰው አድርጎ መቁጠሩ ትክክል ያደርገዋል። ይህንን ግን የምትፈርደው አንተ ነህ። ግን እንደ ወዳጅ እንድናገር ከፈቀድክልኝ የዛን ቀን ምሽት እንዳበሰርከው በጋብቻ ከመተሳሰርህ በፊት ጠለቅ ብለህ እንድታስብበት እመክርሃለሁ። አሁን እውነት መሆኑን ያረጋገጥኩትን ነገር ደግሞ ቀድሞ የነገረኝ ካፕቴን ቺያባቴ ነበር። ማለትም ፈራሪ የእሱ የሆነን ንብረት በሙሉ ለእመቤት ሮማኒ ተናዟል። አንተ ከዚህ የራስህን እርምጃ እንድትወስድ እረዳሃለሁ። ለአንተ ስል መስመሬን ካለፍኩ ይቅርታ አድርግልኝ። የዚህ ጉዳይ ሁሉም ነገር ምንም አይነት ቅሬታ ሳያስከትል በሰላም እየተገባደደ ነው። ተጠንቅቄ ተከታትየዋለሁ። አሁን ከዚህ በላይ መቆየቱ አያስፈልግህም። በበኩሌ ወደ ኔፕልስ ተመልሰህ እንኳን ደህና መጣህ ለማለት በጣም ደስተኛ ነኝ። የልብ ወዳጅና ታዛዥህ ፊሊፕ ዲአቨርኮት። ደብዳቤውን በጥንቃቄ አጣጥፌ ያስቀመጥኩና ሌሎች በጥንቃቄ ተጣጥፈው በቀጭን ሪባን የታሰሩትን አነሳው። በዛ በምጠላው የሽቶ መዓዛ ታውደዋል። አገላብጬ ስመለከታቸው ጠርዛቸውን ደም ነክቶታል። የጉኤዶ ደም የመጨረሻ እንጥፍጣፌ ጽሑፉን ለማጥፋት የፈለገ ይመስል ነበር። ሪባኑን በቀስታ ከፍቼ ረጋ ብዬና አስተውዬ እያንዳንዷን ደብዳቤ አነበብኳት። ሁሉም ከኒና ተጽፈው ሮማ ሳለ ለጉኤዶ የተላኩ ነበሩ። አንዳንዶቹ ደብዳቤዎች እኔን እንደምታፈቅር ያስመሰለችባቸው ቀኖች ላይ የተጻፉ ናቸው። አንደኛውማ ደብዳቤ እኔን ለማግባት ቃል በገባችበት ምሽት የተጻፈ ነበር። ጭልጥ ባለ የፍቅር አገላለጹ የተነሳ የጉኤዶ አለመጠራጠር አያስደንቅም። ከጅሎች ገነት ሆኖ ደህና ነኝ ብሎ ማሰብ አያስወቅስም። በዚህ የባለ ቅኔ መጽሐፍ በመሰለ ደብዳቤ ውስጥ አንድ አንቀጽ ቀልቤን ሳበው። ለምንድን ነው ስለ ጋብቻ አብዝተህ የምታወራው ጉኤዶ? ለእኔ እንደሚመስለኝ ይህች ዓለም ስለኛ ክፉ ምስጢር ባወቀች ማግስት የፍቅራችን ጣዕም ብን ብሎ ሊጠፋ ይችላል። ባሌ ከሆንክ አፍቃሪ መሆንህን ታቆማለህ። ይሄ ደግሞ ልቤን ይሰብረዋል። የኔ ፍቅር፣ ሁሌም አፍቃሪ እንድትሆን ነው የምፈልገው፣ ልክ ፋቢዮ እያለ እንደነበርከው። ለምንድን ነው ይሄ ጋብቻ የሚባል ተራ ነገር እኛ ወዳለንበት ጥልቅ የፍቅር ስሜት ውስጥ የምታመጣብን? ይላል። ቃላቶቹን በደንብ አጠናኋቸው። ወዴት እየሄዱ እንዳለ ይዣቸዋለሁ። ከሟቹ ጋር የልቧን ልታደርስ አስባ ነበር። እኔን ማግባት ፈልጋለች። ብቸኛ በምትሆንበት ሰዓት ደግሞ ሁሌም እንደ አፍቃሪዋ ሆኖ ጉኤዶ ያስደስታታል። እንዴት ያለ ቆንጆና የማይገመት እቅድ ነበር! እሷ እንዳረቀቀችው አይነት ስልት ያረቀቀ ሌባ ያለ አይመስለኝም። ሕጉ ግን የሚያሳድደው ሌቦችንና ነፍሰ ገዳዮችን ብቻ ነው። እንዲህ ላለችዋ ሴት ሕጉ የሚለው ፍትሐት ከዚህ ሌላ የተሻለ መፍትሔ የለውም ብቻ ነው። ፍትሐት፣ ወንጀለኛዋን በነጻ ልቀቅ። ሌሎች ምርጫቸው ከሆነ ሊያደርጉት ይችላሉ። ለእኔ ግን ፍትሕ ትርጉሟ ትንሽ ለየት ይላል። ደብዳቤዎቹ ከአስቀያሚ ሽታቸውና ከነካቸው ደም ጋር አስሬ አስቀመጥኩና ከኒና ለመጨረሻ የተላከልኝን በምርጥ ቃላት የተንቆጠቆጠ ደብዳቤ አወጣሁት። ያው በየቀኑ አንድ ሳይስታጎል ትጽፍልኝ ነበር። ለሟቹ አፍቃሪዋ እንደምትልክለት አይነት የፍቅር ቃላት ለእኔም ትልክልኛለች። ልዩነቱ ለጉኤዶ የጋብቻ ተራ ነገር መሆኑን ስትነግረው፣ ለእኔ ደግሞ ያለችበት ሁኔታ ምን ያህል እንደጎዳት ትነግረኛለች። ውድ ባሏ ከሞተ በኋላ ምን ያህል ብቸኝነት እንደሚሰማትና አሁን ተመልሳ ደስተኛ ሚስት ልትሆን በመሆኑ ምን ያህል ደስታ እንደፈጠረላት ትነግረኛለች። የአንድ የተከበረ ሐቀኛና ታማኝ ሰው ሚስት ልትሆን መቃረቧ እንዳስደሰታትም ትነግረኛለች። አሁን ከገዳሙ ወጥታ ወደ ቤቷ ተመልሳለች። አፍቃሪዋ የሆንኩት ሲዛሬ ወደ ኔፕልስ የምመለስበትንና አቀባበል የምታደርግልኝን ቀን ማወቅ ትፈልጋለች። መቼም ለዚህ ጥበባዊ ለሆነው ውስጧ ዕውቅና ሊሰጣት ይገባል። እንዴት እንዲህ የተዋጣለት ዋሾ እንደሆነች አላውቅም። ብቃቷን አለማድነቅ ግን አይቻልም። ልክ ከቢጤዎቹ የተሻለ የዝርፊያ ዘዴ ያለውን የተረጋጋ ዘራፊ እንደምናደንቀው ያህል እሷም ልትደነቅ ይገባታል።
የፈራሪን ኑዛዜና የቀሩትን ደብዳቤዎች ሁሉንም በቁጥጥር ስር ብታደርጋቸውም እነዚህን ማግኘት ድል አድራጊነት እንዲሰማኝ አደረገኝ። ይህ በእጄ ያለው ትንሽ የደብዳቤዎች ስብስብ ለፈለግኩት ዓላማ ከበቂ በላይ ነው። ጥቅም ላይ እስከማውላቸው ድረስ ደብዳቤዎቹን ልይዛቸው ወሰንኩ። ጋብቻውን በተመለከተ ዳቨርኮት የለገሰኝ ወዳጃዊ ምክር አስደስቶኛል። ዓይን ጨፍኖ ከገደል አፋፍ ላይ መረማመድ ጥሩ አይደለም ነበር ያለው። እውነቱን ነው። ዓይኑን ላለመጨፈንና የባላንጣውን ጉሮሮ አንቆ ለያዘ ሰው የገደል አፋፍ ድምፁ ሳይሰማው ለመወርወር ምቹ ቦታ ነው። ዓለም ምንም መስማት አይኖርባትም። ስለዚህ ለአሁኑ ከሜዳ ይልቅ የገደል አፋፍ እመርጣለሁ። ከፑቶ ዶ አንጀሎ አጠገብ ከተቀመጥኩበት ቦታ ተነሳሁ። ቀኑ በጣም እየረፈደ ስለነበር ከታች የቤተ ክርስቲያኑ ደወል ተሰማ። በተለመደው ሁኔታ ከበሬታ አሳይቼ ቆሜ ማዳመጥ ጀመርኩ። እግሬ ሳሩ ውስጥ እንደሰመጠ ተንጠራርቼ ቤተ ክርስቲያኑ ያለበትን ስፍራ ተመለከትኩ። እንደ ጥንታዊው ፍሪጂያ ስልጣኔ አፈ ታሪክ ከሆነ አካባቢው ላይ የተፈጥሮ አምላክ ናት ለሚሏት ሲቢሌ አምልኮ ይከናወን ነበር። በዚህ አረንጓዴ ተዳፋት ውስጥ ሴት አምላካቸውን አፍቃሪ ለነበረው አቴስ ሞት ሲሉ ርቃናቸውን እየሮጡና እያለቀሱ ለውቡ ወጣት ያላቸውን ሐዘን ገልጸዋል። እዚህ ታሪክ ውስጥም ስርቆት ነበር። ይህ ጥንታዊ አፈ ታሪክ እንደሚገልጸው ሲቢሌ ለባሏ ሳተርን ደንታ አልነበራትም። አምላኪዎቿ ንጹሕነቷን ሳይሆን ያመለኩት እምነት አጉዳይነቷን ነበር። እንግዲህ የዓለም ነገር እስከ ዛሬው ድረስ እንዲሁ ነው። ደወሎቹ ሲያቆሙ ቁልቁለቱን ይዤ ወደ ቤቴ ተመለስኩ። ትንሿ የክራይ ቤቴ ስደርስ ሳቅና የጭብጨባ ድምፅ ሰማሁ። ቪቼንዞ እጅጌውን ሰብስቦ እንጨት እየፈለጠ ሊላ አጠገቡ ቆማ እየሳቀችና እያበረታታችው ነበር። እሱም የተመቸው ይመስላል። የመጥረቢያ አያያዙ እኔ ከማውቀው ከእንስታዊ የቤት ሠራተኝነት ሥራው በተቃራኒው ነበር። ለጥቂት ደቂቃዎች እሱንና ሊላን እነሱ ሳያስተውሉኝ ቆሜ ያየኋቸው። ይህ ትንሽ የፍቅር እምቡጥ ሳይነካካ ከተተወ ማበቡ አይቀርም። ቪቼንዞም ካለቃው በላይ ደስተኛ ይሆናል። ትክክለኛ የቱስካን ሰው ነው። ከመጥረቢያ አያያዙ ጀምሮ ድርጊቱ ሁሉ የተራራውን ሜዳዎች ሕይወታቸውን እንደሚወደው ያስታውቃል። ቀለል ያለ የገበሬ ሕይወት ንጹሕ ደስታና ፍራፍሬን እያጣጣመ እንዲኖር ዕድል ይሰጠዋል። ኒና ከጎኑ ሆና ያለው መጪ የሕይወቱ ዘመን ታየኝ። መዓዛም እርካታም የማይጎልባቸው ቀኖች ይኖሩታል። ንጹሕ አየርና የአበቦች መዓዛም ያጅቡታል። መንደሊኑን እየተጫወተ ሚስቱንና የልጆቹን ድምፅ እየሰማ ምሽቱን ያሳልፋል። ሰው ከዚህ በላይ ምን ይመኛል? የአካባቢና የአእምሮን ጤና ለመጠበቅ ከዚህ የተሻለ ምን አይነት ሕይወት ይገኛል? ወደዚህ ደስታው እንዲደርስ እንዴት ላግዘው እችላለሁ? ይህን ሁሉ አሰብኩ። እኔ በቀል ሳውጠነጥን ቆምጭጬ ብቀርም ለሌሎች ደስታን ለማምጣት ላግዝህ እችላለሁ። ይህን ማድረግ ብችል ከጉኤዶ ሞት በኋላ ክብደቱ የጨመረው ጭንቅላቴ ቀለል ይለዋል። ከፈሰሰው ደሙ ውስጥ አዲስ ንዴት ፈልቆ በእጥፍ ስሜትና ጭካኔ እንዳጠቃ እየገፋፋኝ ነው። ግን አሁን አንድ ጥሩ ነገር መስራት ከቻልኩ ነፍሴ ጨለማ ውስጥ እንደሚበራ ኮከብ ይሆንልኛል። ይህንን እያሰብኩ ሳለ ሊላ ደስ የሚል ሳቅ ሳቀች። መጥረቢያውን ከቪቼንዞ ተቀብላ በትንሽ እጆቿ ይዛ ቪቼንዞ ሲያደርግ እንደነበረው በኃይል ለመፍለጥ እየተጣጣረች ነው። መጥረቢያውን እንጨቱ ላይ ስታሳርፍ የፈጠረችውን ነገር በቢላዋ ጫር አድርጎ መፍጠር ይቻል ነበር። ፊቷን ለቪቼንዞ መልሳ ሰጠችው። መፍለጡ ስላቃታት በጣም እየሳቀችና ቀሚሷ ላይ ያረፈውን ብናኝ እያራገፈች መጥረቢያውን መለሰችለት። እናቷ ከቤት ሆና ስትጣራ ሰምታ ቀልቧን ወደዛው አዞረች። ቪቼንዞም ወደ ፈለጣው ተመለሰ። ወደ እሱ ቀረብ ስል አየኝና አፈር ብሎ ስራውን ገታ አደረገ። እንደዚህ አይነት ሥራ ደስ ይላል ወዳጄ አልኩት ረጋ ብዬ። የድሮ ልማዴ ነው ጌታዬ፣ ሌላ ምንም አይደለም። ወጣትነቴን ስላስታወሰኝ ነው። ለእናቴ እንደምሠራው አይነት ሥራ ነው። ከፌሰው ላይ ከፍ ብሎ ያለው የድሮ ቤት ውስጥ ነበር የምንኖረው። እንዴት ደስ ይል ነበር አለና አይኖቹ ትክዝ ብለው በሐሳብ ተዋጡ።
አሁን ሁሉም አልፏል፣ አብቅቷል። ይህ ሁሉ ወታደር ከመሆኔ በፊት ነበር እኮ። መቼም አንዳንዴ ማሰብ አይቀርም አለ። ይገባኛል። ወደ ልጅነት ሕይወትህ ብትመለስ ደስ የሚልህ ይመስለኛል አልኩት። ትንሽ ደንገጥ አለ። እርስዎን ልተው አልችልም ጌታዬ። እኔን አተውም ሊላ ሞንቴንም ብታገባት? በላብ የወረዛው ጉንጩ ቀላና ጭንቅላቱን ነቅነቅ አድርጎ ሊሆን አይችልም፣ እኔን አትሰማኝም፣ ልጅ ነች አለ። አሁን በቅርቡ ሴት ትሆናለች፣ እመነኝ ትደርሳለች። ትንሽ ጊዜ ከአንተ ጋር ብታሳልፍ ትለወጣለች። በቂ ጊዜ ደግሞ አለ። እንዳልከው በጣም ውብና ንጹሕ ነች። አስብበት ቪቼንዞ። በሴት ልጅ ላይ ንጽሕናን ማግኘት ምን ያህል አዳጋች እንደሆነ ታውቃለህ። ፈጣሪ እንደምታከብረው አክብርና የወጣትነት ሕይወቷን ለአንተ ቅዱስ ነገር አድርገህ የው። ጌታዬ፣ ሊላን ከማስደንገጥ ቤተ ክርስቲያን ገብቼ ሰው ባስደነግጥ ይቀለኛል። ፈገግ አልኩና ምንም ሳልናገር ወደ ቤት ገባሁ። ከዚች ቅጽበት ጀምሮ ይህቺ ትንሽ የፍቅር ታሪክ የማንበብ ዕድል እንድታገኝ የተቻለኝን ሁሉ ለማድረግ ወሰንኩ። እናም አቬሊኖ መቆየት ካለብኝ በላይ ትንሽ ጊዜ ቆየት አደረግኩ። ለራሴ ሳይሆን ለቪቼንዞ ስል በታማኝነት አገልግሎኛልና ሽልማቱን ማግኘት ይገባዋል። እርሱን ለመርዳት ያደረግኩትን ጥረት በከንቱ እንደማያባክነው ስመለከት ያስደስተኝ ነበር። ብዙ ጊዜ ለእኔ ግድ በማይሰጡኝና ሌላን በሚያስደስቷት ነገሮች ዙሪያ አብዝቼ እጫወታለሁ። እንደ ማጠናት ልብ ሳትል አተኩሬ እመለከታታለሁ። ከእኔ ጋር ስትሆን እንደ ማለዳ ወፍ ፍርሃት አልባ ትሆናለች። ከትንሽ ቆይታ በኋላ ግን የቪቼንዞ ስም ሲነሳ ማፈር ጀመረች። እሱም ወደ እሷ ሲጠጋ ፊቱ ይቀላ ጀመር። እሷም እሱን ምንም ነገር እንዲያደርግላት መጠየቅ ትፈራ ጀመር። ከዚህ ነገሮች ተነስቼ ልክ ሰማያዊ የአህያ ሆድ ሲመስል የፀሐይን መውጣት መገመት እንደሚቻለው እኔም ጭንቅላቷ ውስጥ ምን እንዳለ ለመገመት ቻልኩ። አንድ ቀን ማለዳ ወይዘሮ ሞንቴን ወደ ቤቴ ጠራኋትና መጣች። አገልግሎቷ ላይ እንከን ተገኝቶ መስሏት ተጨነቀች። በምታደርግልኝ አያያዝ ላይ ምንም ችግር እንደሌለ አረጋገጥኩላትና ወደ ነጥቤ ገባሁ። ስለ ትንሿ ልጅ ሊላ ላወራሽ እፈልጋለሁ አልኳት በትህትና። ስለ ጋብቻዋ አስበሽበት ታውቂያለሽ? ጥቋቁር አይኖቿ በእንባ ተሞሉና ከንፈሯ መንቀጥቀጥ ጀመረ። በእውነት አስቤበት አውቃለሁ አለች እንደማዘን ብላ። ግን ጥላኝ እንዳትሄድ እጸልያለሁ። ነገሩ ሞኝነት ሊመስል ይችላል። በጣም ስለመወዳት ለእኔ ሁሌም ትንሿና ጣፋጯ ልጄ ነች። ስለ ማግባቷ ሐሳብ ሲመጣብኝ ስለማዝን ከጭንቅላቴ አጠፋዋለሁ። ስሜትሽን እረዳዋለሁ። ቢሆንም እንበልና ልጅሽ ለአንቺም እንደ ልጅ የሚሆንሽ ሰው ብታገባ፣ እሷን ከአንቺ የማይነጥል ሰው ብታገባ፣ እንበልና ቪቼንዞን ብታገባው ምን ይመስልሻል? አልኳት። ወይዘሮ ሞንቴ እንባዋን እያርገፈገፈች ሳቋንም ለቀቀችው። ቪቼንዞ ጥሩ ልጅ ነው፣ በጣም ጥሩ ልጅ ነው፣ እወደዋለሁ። ግን እኮ እሱ ስለ እርስዎ እንጂ ስለ ሌላ አያስብም አለችኝ። ታማኝነቱን በደንብ አውቃለሁ ብዬ መለስኩላት። ይሁንና በቅርቡ ሊላን እንደሚያፈቅራት ማወቅሽ አይቀርም። አንቺን ማስቀየምና እሷን ማስደንገጡም ስለማይፈልግ ምንም አይናገርም። የእሷም የእሱም አይኖች አይዋሹም። ጥሩ ሴት ነሽ፣ ጥሩ እናት ነሽ። ሁለቱንም ልብ ብለሽ ከተመለከትሻቸው በመካከላቸው ፍቅር መኖሩን ለመለየት ጊዜ አይፈጅብሽም። እናም ይኸውልሽ እዚህ ጋር የታሸገ ፖስታ ሰጠኋት። እዚህ ውስጥ 4000 ፍራንክ ገንዘብ አለ። ትንሽ የመገረም ድምፅ አወጣች። የሊላ ጥሎሽ ነው። የፈለገችውን ሰው ብታገባ ይሁናት። እኔ ግን ቪቼንዞን የምታገባ ይመስለኛል። ሴትየዋ በደስታና በመገረም ምስጋና አቀረበች። አይ ምንም ምስጋና አያስፈልግም። ገንዘብ ለእኔ ምንም ዋጋ የለውም። ካለፉት አድካሚ ወራቶች ደስተኛ የሆንኩበት ቢኖር ይሄኛው ብቻ ነው። ስለ ቪቼንዞ በደንብ አስቢ። ጥሩ ሰው ነው። አሁን የምጠይቅሽ ነገር ቢኖር የልጅሽ ጋብቻ እስከሚደርስ ድረስ ይህችን የጥሎሽ ገንዘብ በሚስጥር እንድትይዣት ብቻ ነው። ሳላስቆማት ቀድማ እጄን ለቀም አደረገችና ሳመችው። እንደ ኩሩና ነፃ የሮማ ተወላጅ አንገቷን ቀና ብታደርግም ድምጿ ግን ልታምቀው በምትታገለው ስሜት ሳቢያ ተንቀጠቀጠ።
ጌታዬ በጣም ነው የማመሰግነው። በሌላ ስም አመሰግናለሁ።
እኔ ምስጋና ለፈጣሪ ይሁን እንጂ ለልጅ አንሻ አይደለም። ግን ይሄ ግን ራሱ ፈጣሪ የላከልኝ በረከት ስለሆነ ምስጋና ቢስ መሆን የለብኝም። ይቅርታ አድርግልኝ እንጂ አይኖችን ስመለከታቸው ብዙ ስቃይ እንደደረሰብኝ ይነግሩኛል። በጎ ተግባር ማድረግ የሐዘን ሸክም ያቀላል። ሊላና እኔ እስከ እስትንፋሳችን ፍጻሜ ድረስ እንጸልይልሃለን። እመነኝ፣ የረዳንን ሰው ሌት ተቀን እያነሳን ለቅዱሳኑ እናሳስባለን። ማን ያውቃል፣ ሁሉም ነገር ለበጎ ይሆናል አለች። በስሱ ፈገግ አልኩ።
ለበጎ ነው ወይዘሮ ሞንቴ። ምንም እንኳን የአንቺ ጸሎት የማይገባኝ ሰው ብሆንም ለበጎ ይሆናል። እንዲያውም ጸሎትሽ ከኃጢአታቸው እንዲነጹ ለሞቱት ሰዎችም ቢሆን ይሻላል። እንደውም ጸሎትሽ ከኃጢአታቸው እንዲነጹ ለሞቱት ሰዎች ቢሆን ይሻላል።
ያቺ መልካም ሴት ትክዝ ብላ ተመለከተችኝና ምስጋናዋን ምርቃቷን እየደጋገመች ከክፍሉ ወጣች። ጥቂት ደቂቃዎች ቆየት ብሎ ቪቼንዞ ሲገባ በደስታ ተሞልቼ አናገርኩት።
ቪቼንዞ፣ መራራቅ የፍቅር አይነተኛ መፈተኛ ነው። መንቀሳቀሳችን ስለሆነ ተዘገጃጅ። ከነገ ወዲያ አቬሊኖን እንለቃለን።
እንዳሰብነው አደረግን። ሊላ ግን እዝን አለች። ቪቼንዞ የተደሰተ ይመስላል። ከፊታቸው ሁኔታና ሚስጥር ካዘለው የወይዘሮ ሞንቴ ፈገግታ ነገሩ ሁሉ ጥሩ እንደሚሆን ታየኝ። ውቧንና ተራራማዋን ከተማ ቅር እያለኝ ተለየኋት። ከእንግዲህ እንደማላያት አውቃለሁ። ስንለያይ የሊላን ጉንጭ በስሱ ዳበስ አደረግኩና ንጹሑን የወጣትነት ፊቷን ለመጨረሻ ጊዜ አየሁት። የሆነች አንዲት ትንሽ ነገር በማድረጌ ከሞትኩ ወዲህ ተሰምቶኝ የማያውቅ ስሜት ለልቤ እርካታና እረፍትን ሰጠኝ። ከወር በላይ ቆይቼ ወደ ኔፕልስ ስመለስ ወሩ የጥር ወር መጨረሻ ነበር። ሁሉም ወዳጆቼ ደማቅ አቀባበል አደረጉልኝ። ማርኮ ዲያቨርኮት የነገረኝ ነገር ትክክል ነበር። ክስተቱ ከናካቴው ተረስቷል። ካርኒቫሉ በደማቅ ሁኔታ እየተከበረ ነው። ጎዳናዎች ሁሉ የሳቅና የጨዋታ መድረክ ሆነዋል። ሙዚቃ፣ ጭፈራ፣ ሰልፍና ግብዣዎች በየቦታው ነበሩ። እኔ ግን ከጨዋታው ግርግር ራሴን አርቄ ቁልፍ በሆነው የጋብቻ ዝግጅቴ ተመስጫለሁ። ምዕራፍ 27። የጋብቻዬን ቀን ተከትለው የነበሩ እንደ እብደት እንዳደረጉኝ የመሰሉኝን ቀናት ሳስታውሳቸው እየሞተ ያለ ሰው ቅዠት መስለው ይታዩኛል። ውልብ የሚሉ ቀለማት፣ የተደነጋገሩ ምስሎች፣ ደማቅ ብርሃን፣ ረዥም የጨለማ ጊዜያቶች፣ ሁሉም የሚያስቀይሙና የረቀቁ ቁሳዊና መንፈሳዊ ነገሮች በሕይወቴ ውስጥ ተቀላቅለውብኝ ነበር። ጭንቅላቴ ንጹሕ ቢሆንም ደጋግሜ እያበድኩ እንደሆነ ራሴን ጠይቄያለሁ። እቅዶቼ ከተዛባ ጭንቅላት ውስጥ የወጡ ምናቦች ይሆኑ እላለሁ። ነገር ግን አልነበሩም። እያንዳንዱ ዝርዝር እቅዴ ልክ እንደሠራ እቅዴ ሁሉ የተሟላና የማይዛነፍ ነበር። እብድ ሰው ለጥቂት ጊዜ ለሚያደርገው ነገር ዘዴ ሊፈጥር ይችላል። ግን ደግሞ የሆነ ቦታ ላይ ሲንሸራተት ስህተት የሠራ እብድ መሆኑ ይታወቅበታል። እኔ ግን የረሳሁት አንዳችም ነገር የለም። ልክ እንደ ባንክ ሂሳብ ሰራተኛ ሁሉንም ነገር በሚገባ አስኪጄዋለሁ። ዛሬ ላይ ሳስበው ልስቅ እችላለሁ።
ያኔ ግን የምንንቀሳቀሰው፣ የምንናገረው፣ የማደርገው ሁሉ በሆነ ኃይል እንደሚንቀሳቀስ ማሽን ሆኜ ነበር። ድርጊቶቼን ሁሉ የፈጸምኩት ዝንፍ ሳልል ነበር። ከአቬሊኖ እንደተመለስኩ በሳምንቱ ከእመቤት ሮማኒ ጋር ያለኝ ጋብቻ ይፋ ሆነ። ከ2 ቀን በኋላ በላርጎ ዴል ካስቴሎ ሳልፍ ማርኮ ዲያቨርኮትን አገኘሁት። ከፍልሚያው ቀን ጀምሮ ስላላየሁት ሁኔታው አስደንግጦኛል። ሲበዛ በትሕትና ቢሞላም ማፈሩ ይታይበታል። ትንሽ የባጤ ቆጡን ካወራም በኋላ
በቃ ጋብቻ በእርግጠኝነት ሊፈጸም ነው ማለት ነው
አለኝ። የግዴን ሳቅ አልኩለት። አዎና በእርግጠኝነት ትጠራጠረዋለህ እንዴ? ፊቱ ጠቆር አለና ሁኔታው ይበልጥ እንደ ሰረገላ ሆነበት።
አይ እኔን የመሰለኝና ተስፋ አድርጌው የነበረው ወንድሜ
አልኩት ኮፈስ ብዬ።
ምን ማለት እንደሆነ በደንብ ገብቶኛል። እኛ የዓለም ሰዎች ያን ያህል አክራሪ አይደለንም። አንዲት ሴት ከጋብቻ በኋላ እስካላታለለችኝ ድረስ ከጋብቻዋ በፊት ስለነበራት ምኞት አልጨነቅም። የላክልኝ ደብዳቤዎች ያን ያህል ከባድ ነገር የላቸውም። እመቤት ሮማኒን በማግባቴ በምድር አውሮፓ ያለችውን ውብ ሴት እንዳገባሁ እንደምቆጥረው ላረጋግጥልህ እወዳለሁ።
አልኩትና ከልቤ ሳቅኩ። ዳቨርኮት ተደነጋገረ። ይሁን እንጂ ጠንቃቃ ሰው በመሆኑ እንዲህ ካሉ ስስና ጥንቃቄ የሚሹ ጉዳዮች ራሱን እንዴት ማራቅ እንዳለበት ያውቃልና ፈገግ አለ። መልካም እንግዲህ ይሁን። ከልቤ ደስታን እመኝልሃለሁ። ስለ ራስህ ደስታ የምታውቀው አንተው ነህ። እኔ እንደሆንኩ ነፃነቴን እመርጣለሁ አለና ተሰናብቶኝ ሄደ። በከተማው የእርሱ አይነት ስጋት ያደረበት ሌላ ሰው አላጋጠመኝም። በጋብቻዬ ነገር ስጋት ገብቶት ከነበረ ማለቴ ነው። እንዲያውም ልክ የካርኒቫሉን ሥነ ሥርዓት ለማድመቅ እንደተፈጠረ ዝግጅት ሁሉም ሲነጋገርበት ነበር። ከሌሎች ነገሮቼ በተጨማሪ መታገስ ያቃተው አፍቃሪ ሆኜ ታወቅኩ። ሁሉንም ዝግጅቶች በተቻለኝ መጠን አፋጠንኳቸው። ጋብቻችን ቢፋጠን መልካም እንደሚሆን ኒናን ለማሳመን የገጠመኝ እክል አልነበረም። እሷም እንደኔው ለማግባት ቸኩላ ነበር። ልክ እንደ ጉዌዶ ራሷን ወደምታጠፋበት ወጥመድ ለመግባት ቸኩላ ነበር። ዋናው ፍትወቷ ቁሳዊ ስግብግብነቷ ሆነ። መስፍን ኦሊቫን ሆኜ ካገኘችኝ ጀምሮ አለው ተብሎ ሲወራ የሰማችውን ሀብት በሙሉ ስግብግብነቷ ያለ ልክ ወጥሮታል። ለእኔ መታጨቷ በመላው ኔፕልስ እንደታወቀ እኔን በእጃቸው ለማስገባት የተቻላቸውን ሲያደርጉ የነበሩት ሴቶች ሁሉ ቀኑባት። ይሄ ደግሞ ይበልጥ ደስተኛ አደረጋት። ምናልባት እንዲህ አይነቷ ሴት ትልቁን እርካታዋን የምታገኘው የበለጠቻቸውን ሴቶች በማበሳጨትና በማሳዘን ይመስለኛል። ውድ ስጦታዎቼን ማበርከቴን አላቋረጥኩም። እሷም የሟቹ ባሏንና የሟች አፍቃሪዋን ወራሽ እንደመሆኗ ያለ አንዳች የገንዘብ እጥረት ለቅንጦቷ ረጨችው። በጣም ውድ ልብሶችን ማዘዝ ጀመረች። ሁልጊዜ ጠዋት ከልብስ ሰፊዎች ጋር ትሆናለች። በመረጠቻቸው ሴቶች ዘወትር ትከበባለች። በጥላቻና በንዴት ማልቀስ እስከሚጀምሩ ድረስ እኔ የማመጣላትን ውድ ጌጣጌጦች ታሳያቸዋለች። ሴቶቹም ቅናታቸውን በጓደኝነት ጭንብል ሸፍነው እንደ ተረጋጋ ሰው መምሰል ግዴታቸው ሆነ። ኒና እነዚህን በኪስ ገንዘብ ብቻ የሚንቀሳቀሱ ሴቶች ማሰቃየቱን በጣም ደስ አሰኛት። ቀለል ያለና በጌጥ ያልተበለጨለጨ ቀሚስ የሚያደርጉትንና ከተፈጥሯቸው ውጪ በጌጥ መዋብ የማያስፈልጋቸውን ወጣቶች ማስደመም ትወዳለች። በጌጥ መዋብ የሚያስፈልጋቸው ወጣቶች ማስደመም ትወዳለች። ምን እንደሆኑ ሳያውቁት ልባቸው ዝሎ ከሁሉም ነገር እርካታ ያጣሉ። እድላቸው እነርሱም እንደ እድለኛዋ እመቤት ኦሊቫ ስላላደረጋቸው እያማረሩ ወደ ቤታቸው ትሸኛቸዋለች። እነዚህ ምስኪኖች ሁሉንም ነገር ቢያውቁ ኖሮ በእርሷ ላይ አይቀኑም ነበር። ሴቶች ደስታን የሚገምቱት በልብሶቻቸው ነው። በእርግጥም ልብስ በጣም የሚያጽናናቸው ነገር መሆኑን አምናለሁ። በጊዜያዊ እብደታቸው ሲነጫጩም ልብስ ካገኙ ይረጋጋሉ። ሁለተኛው ጋብቻዋን እየጠበቀች ያለችው ባለቤቴ በሚያምርባት ደብዘዝ ያለ ቀለም ባላቸው ልብሶች ደምቃለች። የቀድሞ ማማለያዎቿ ሁሉ ተመልሰው መጥተው እኔ ላይ እየተተገበሩ ነው። ሁሉንም በደንብ አውቃቸዋለሁ። መደባበስና ቅልስልስ ማለት ያላቸውን ዋጋ አውቀዋለሁ። በጣም ቱጃር የሆነ ሰው ሚስት ልትቆናጠጠው የሚገባትን የክብር ድርሻ ይዞ ለመታየት የማታደርገው ጥረት የላትም። የሰርጋችንን ዕለት የጸሎት ሐሙስ ቀን ሳደርገው አልተቃወመችም። ያኔ የመጃጃሉ፣ ጨዋታው፣ ጭፈራው፣ ጩኸቱና ሁካታው ከፍተኛ ደረጃ ላይ የሚደርስበት ጊዜ ነው። የሰርጋችን ዕለት ይህ የከተማው በዓል ግርግር መሆኑ ደስ አለኝ። ሰርጋችን በተቻለ መጠን ቤተሰባዊ ብቻ እንዲሆን የተደረገ ነበር። እሷም ቢሆን በቅርቡ ከደረሰብኝ አንጻር ብላ የማካካስ አይነት ነገር ለመፍጠር በሚመስል መልኩ የመጠኑን አስፈላጊነት አምናበታለች። ስነ ስርዓቱ ከቤተ ክርስቲያኑ አጠገብ ባለው ጎን ሳን ጄኔሮ ቻፔል እንዲከናወን ታስቧል። ባለፈው የተጋባነው እዛው ነበር። እስከ ጋብቻው ድረስ በነበሩት ቀናት ውስጥ የኒና ፀሐይ፣ የኒና ጸባይ ለየት ያለ ነበር። አንዳንዴ ትፈራለች፣ አንዳንዴ ደግሞ ትለሳለሳለች። አንዳንዴ በትልቅ አይኖቿ ደንግጣና ተጨንቃ ስትመለከተኝ ይዛታለሁ። ይህንን ሁኔታዋን ግን እያደር ተወችው። አንዳንዴ ከቅጥ ባለፈ ደስታ ውስጥ ትዋጣለች። በሌላ ጊዜ ደግሞ በትካዜ ድባብ ውስጥ ሆና በዝምታ ትዋጣለች። ነርቮቿ በጣም እንደተወጣጠሩ መታዘብ ችያለሁ። ጥያቄ ግን ልጠይቃት አልሞከርኩም። ራሷን በትዝታ ማሰቃየቷ ለእኔ ደስታ ነበር። በሞተው ውድ ባሏ ፋቢዮ እና በእኔ መካከል መመሳሰሎች ያየች ሲመስላትና ጭንቀት ሲፈጥርባት ይበልጥ ይመቸኛል። ወደ ቪላው እንዳሻኝ ተመላለስኩበት። ጥቁር መነጽሬን እንደ ልማድ አዘውትሬ በማድረጌ ጂያኮም ሳይቀር እኔን አተኩሮ መከታተሉን አቁሟል። ጉኤዶ ገፍትሮ መሬት ላይ ከጣለው ምሽት ጀምሮ አካሉ መንቀሳቀስ አቁሟል። አሱንታ በተቻለ መጠን ትንከባከበዋለች። ባለቤቴም ሎምቦታዲ ላሉት ዘመዶቹ ልካ መጥተው ወደ ቤቱ እንዲወስዱት ተናግራለች። እዚህ ማቆየቱ ምን ይፈይዳል ብላኛለች። እውነት ነው። ለዚህ ምስኪን ሰው ከእንግዲህ ማገልገል እንዳይችል ለተጎዳ ሰብአዊ ፍጡር መጠለያ መስጠቱ ለእሷ ምንም አይፈይድም። እናም ለዘመናት በታማኝነት ያገለገለውን ሰው አውጥታ የትም ጣለችው። በረሃብ እንዲሞት ፈረደችበት። እንደ አሮጌ ቁና የትም ወረወረችው። እኔም እሷ ፊት መከራከሩን አልፈለግኩምና ልረዳው የምችልበትን እቅድ ነድፌያለሁ። እስከዛው ድረስ ግን አሱንታ እንድታስታምመው አድርጌያለሁ። መላወስ አቅቶት እንደ አንድ ዓመት ሕፃን ልጅ ሆኗል። አይኖቹ ላይ ግን ሁሌም የመደመም ስቃይ ይነበባል። አንድ ቀን ጠዋት ወደ ቪላው ስገባ ሜዳው ላይ ጥቁር ነገር ተጋድሞ በማየቴ ተጠግቼ ስመለከት ዋይቪስ ሞቶ ተዘርሮ አገኘሁት። ጭንቅላቱና እግሮቹ በደም ተነክረዋል። አይኖቹ የመጨረሻ ስቃያቸውን እንደያዙ ያበሩ ነበር። በዚህ ድርጊት ተናድጄ አትክልቶቹን ሲከረክም የነበረው አትክልተኛ በጩኸት ጠራሁትና ማን ነው እንደዚህ ያደረገው ብዬ ጠየቅኩት። የወደቀውን ውሻ በሐዘን እየተመለከተ ድምፁን ዝቅ አድርጎ
የእመቤቴ ትእዛዝ ነበር ጌታዬ። ውሻው ትላንትና ነከሳት፣ ሲነጋ በጥይት ገደል ነው
አለኝ። የታማኙን እንስሳ አካላት ጎንበስ ብዬ ስደባብስ እምባዬ ድንገት ግጥም አለ። ምንድን ነው የተፈጠረው? እመቤትህ ተጎድታ ነበር እንዴ? አልኩት። አትክልተኛው ትከሻውን ሰበቀና በረዥሙ ተነፈሰ።
ብዙም አልተጎዳችም። ቀሚሷ ላይ የነበረውን ጌጥ ነው የተረተረው። ትንሽ ግን እጇን ነከስ አድርጎ አድምቷታል። ያን ያህል ግን አልነበረም። ያው ከእንግዲህ ግን አይናከስም
አለኝ። ውሻውን እወደው ነበር። ታማኝ ፍጡር ስለነበር ከዛፍ ስር ጥሩ አድርገህ ቅበረው አልኩና ከሜዳው መሃል የሚገኝ ትልቅ የዛፍ ስር ጠቆምኩት። ይህንን ገንዘብ ለድካም ያዘው ብዬ 5 ፍራንክ ሰጠሁት። ትንሽ ቢገረምም አልተከፋም። ትዕዛዜን ለመፈጸም ተንቀሳቀሰ። አንዴ ለስንብት ያህል ጭንቅላቱ እንዳበስ አድርጌ ወደ ቤት ፈጠን ብዬ ገባሁ። ኒና ከጠዋት ክፍሎቿ ከአንዱ ውስጥ የሚጎተት ቀሚሷን አድርጋ ስትወጣ አገኘኋት። ዋይቪስ ለምን ተገደለ? አልኳት በድንገት። ትንሽ ትከሻዋን ሰበቀችና
ያሳዝናል፣ ግን የግድ ማስገደል ነበረብኝ። ትላንት በሰንሰለቱ ርቀት ክልል ውስጥ ሆኜ በቤቱ በኩል ሳልፍ ያለአንዳች ምክንያት በኃይል ዘሎ ወጣብኝ። አየኸው ያደረገኝን?
እጇን ከፍ አድርጋ እዚህ ግባ የማይባሉ 3 ጭረቶችን አሳየችኝ።
አደገኛ ውሻ ማሳደጌ ያስከፋል ብዬ አሰብኩና እንዲወገድ ወሰንኩ። የምትወደው እንስሳ እንዲገደል መወሰን ከባድ ነገር ነው። ግን እውነቱን ለመናገር ዋይቪስ የሟቹ ባለቤቴ ውሻ ነበር። እሱ ከሞተ ወዲህ ጸባዩ ተቀይሯል። አሁን ደግሞ እሱን የሚንከባከበው ጂያኮሞም ታሟል።
ገባኝ አልኩና ማብራሪያዋን አቋረጥኳት። በውስጤ ከሷ ይልቅ የውሻው ሕይወት ምን ያህል ላቅ ያለ ዋጋ እንዳለው አሰብኩ። ጀግናው ዋይቭስ፣ መልካሙ ዋይቭስ የሚቻለውን ሁሉ አድርጓል። ሊዘነጥላት ሞክሮ ነበር። ኃላፊነቱን እየተወጣ ቀኑ ደረሰና ሞተ። በዚህ ጉዳይ ላይ ሌላ ተጨማሪ ነገር አልተናገርኩም። ከዛ በኋላም ቢሆን ስለ ውሻው ሞት አንስተን አናውቅም። ከጽዱ ሳር አርፏል። የእሱ ትዝታ ምንም አይነት ውሸት የሚያቆሸሸው አይደለም። ታማኝነቱ ክርስቲያን ነን ከሚሉትና ወዳጅነታቸውን ጥቅም ላይ ከመሰረቱት ሁሉ የላቀ በመሆኑ ልቤ ውስጥ ልዩ ቦታ ይዞ አብሮኝ ይኖራል። ቀኑ ቀስ እያለ ነጎደ። ካርኒቫሉን ለሚያሳድዱት ጩኸታሞች ሁላ ሰዓቱ የደቂቃ ያህል እንደሚያጥርባቸው ጥርጥር አልነበረኝም። ለእኔ ደግሞ የበቀሌን ደቂቃ ከሚቆጥረው የሰዓት ድምፅ በስተቀር የሚሰማኝ ነገር የለም። ከበቀል እጆቼ በቀርም የሚታየኝ ነገር የለም። እያንዳንዷ ቅጽበት ያዘለችው ጭንቀት ይከብደኛል። የከተማዋን ጎዳናዎች ያለምንም ምክንያት አስሳለሁ። የሚሰማኝ ስሜት ዝናው የናኘ የሚቀናበት ባለሀብት እንደሆንኩ ሳይሆን አስታዋሽ ያጣ ባይተዋር የሆንኩ ያህል ነው። በታላቁ ጎዳና የምሰማው ጫጫታና የሚታዩ ቀለሞች ሁሉ ያስጨንቁኛል። የካርኒቫል ግርግርና ጫጫታውን የለመድኩት ቢሆንም ይሄኛው ግን ትርጉም የሌለውና የማላውቀው ሆነብኝ። አንዳንዴ የከተማዋን ሁካታ ሸሽቼ ወደ መቃብር ስፍራው ሄድና የጉዌዶ ፌሬራን ትኩስ መቃብር እመለከታለሁ። ገና የምልክት ድንጋይ እንኳን አልተደረገበትም። ለሮማኒ ቤተሰብ መቃብር ቤት ቅርብ በመሆኑ ከዛ አስጨናቂ የብረት በር ብዙም አልራቅም። ስለዛ ስፍራ ማሰብ ይቀፈኛል። ዘራፊዎቹ ባበጁት የሚስጥር መሽሎኪያ እየገባሁ ሁሉም ነገር ደህና መሆኑን ለማረጋገጥ ከአንድ ጊዜ በላይ ሄጄ አይቼዋለሁ። በመሽሎኪያው ቀዳዳው ዙሪያ በቅሎ ይበልጥ ከጋረደው ቁጥቋጦ በቀር ሁሉም ነገር እንደተውኩት ነው። በአንድ ጥሩ አጋጣሚ የመቃብር ቤቱ መግቢያ በሩ ቁልፍ ላይ እጄ ገብቷል። በአንድ ጥሩ አጋጣሚ የመቃብር ቤቱ መግቢያ በር ቁልፍ እጄ ገብቷል። እንደዚህ አይነቱ የቤተሰብ መቃብር ቁልፉ በስፍራው ጠባቂ እጅ የሚያዝ ሲሆን፣ ሌላኛው ደግሞ በቀብር ቤቱ ባለቤቶች እጅ ይያዛል። እኔ ሌላኛውንና በባለቤቶቹ እጅ የሚገኘውን ቁልፍ በቁጥጥሬ ስር አደረግኩ። አንድ ቀን ከቪላ ቤተ መጻሕፍቴ ውስጥ ለረዥም ሰዓት ብቻዬን ተቀምጬ ሳለ ከመጻፊያ ጠረጴዛው የላይኛው መሳቢያ ውስጥ የምድር ቤቶችና አጠቃላይ የቤቱን ቁልፎች እንደሚጠቀሙበት ትዝ አለኝ። ስከፍት ሁሉም እንደ ቀድሞ በተቀመጡበት ጠበቁኝ። ቁልፎቹ መለያ ቁጥር ስለተጻፈባቸው እያንዳንዳቸውን አገላብጬ ተመለከትኩ። የፈለግኩት ግን አልነበረም። ተስፋ ቆርጬ ልተወው ሳስብ ከመሳቢያው ጀርባ ትልቅ የዛገ ቁልፍ አየሁ። ሳብ አድርጌ ስመለከተው መቃብር ቤት የሚል መለያ አየሁና ተደሰትኩ። ቁልፉ በቅርቡ እንደሚያስፈልገኝ ስለማውቅ ይህን በማግኘቴ ተደስቻለሁ። በዚህ የበዓል ወቅት ላይ አበባም ሆነ ሌላ መታሰቢያ ሊያስቀምጥ ወደ መቃብር ስፍራ የሚመጣ ሰው የለም። በካርኒቫል ወቅት ማን ስለሞቱ ያስባል? ደጋግሜ ስሄድ የሚመለከተኝ ስላልነበር መቃብር ቤቱን ከፍቼ መግባት እችል ነበር፣ ግን አላደረግኩትም። እንዲሁ ቁልፉ እንደሚሰራ ሞክሬ ማረጋገጥ ብቻ በቂ ነበር። አንድ ቀን ከሰዓት በኋላ ሰርጌ ሳምንት ሲቀረው ሁልጊዜ ከማደርገው ጉዞዬ ስመለስ ወደ ሞሎ አቅጣጫዬን ቀየርኩና መርከበኞቹና ሴቶች ደስ የሚል ጭፈራ ወደሚጨፍሩበት ቦታ ሄድኩ። ጊታርና ከበሮ እየመቱ ይጨፍራሉ። ሴቶቹ አይኖቻቸው ደምተው፣ ጥርሶቻቸው ስቀው፣ በቀለማት ልብሶች አሸብርቀው፣ አንገቶቻቸውን በዕንቁ አጊጠው፣ ወንዶቹ በቀያይ ባርኔጦቻቸው ደምቀው ደስ ከሚያሰኝ ጨዋታ ጋር ሲታዩ ልዩ ደስታን ፈጥረው አየኋቸው። ከእነርሱ በላይ ካሳልኖቫ ግዙፍ ጥላውን አጥልቷል። አጠቃላይ ትዕይንቱ ሲታይ የእንግሊዛዊው ድንቅ ሰዓሊ ሉክ ፊደልስ ቢስለው ደስ የሚል ትዕይንት ነበር። ጭፈራውን በጥሩ ስሜት ውስጥ ሆኜ ተመለከትኩት። ጊታር የሚጫወተው ልጅ አልፎ አልፎም በድምፁ ይዘፍናል። ቃሎቹ ሙሉ በሙሉ ባይሰሙኝም አንዴ የደስታ አንዴ የሐዘን ቅላጼ እየወጣኝ ነበር። ሞት ማለት እንዲህ ነው፣ ፍቅረኛ በር ላይ መውደቅ። ዘፈኑ ውስጥ ይህን የሚል ነገር ነበረበት። ምንም ትርጉም አልሰጣለኝና በከፊል ተናደድኩ። ምን ብሽቅ የሆነ ስሜት ነው ያለኝ። በአንድ በኩል ደግሞ ባዶ እግሩን ከሆነው ዘፋኙ ላይ ቀልቤ አርፎ ፈገግ ከማለት አላመለጥኩም። ስንኙን ሲደጋግመው የሆነ እርካታ ያገኘ ይመስለዋል። ከልብ እንደተሰማውም ሆኖ በረዥሙ ይተነፍሳል። ያው እርሱም እንደ ማንኛውም የናፖሊ ዜጋ የዘፈኑን ስሜት ተላብሶ እንደተጫወተ ነበር። ሁሉም እንደዚህ ነው የሚዘፍኑት። ከዛ ውጪ እንሁን ቢሉ አይሳካላቸውም። ይሄ ግን ከሁሉም ለየት ያለ ነገርም ጨምረውበታል። ለየት ያለ ነገርም ነበረበት። ለራሱ እያቋረጠ እንደተቆጨ ሰው እህህ የሚል ድምፅ ጨምሮበታል። በማስመሰል የተሞላ ሰው ለመሆኑ አያጠያይቅም። ከራሴ አሳዛኝ ሐሳቦች ወጥቼ ለጊዜውም ቢሆን ተገርሜ እንድመለከተው አድርጎኛል። ምናልባት ወደፊት ይህ ወጣት አዘፋፈኑን ኮስተር አድርጎ ስለሞተላት ሳይሆን ስለገደላት ፍቅረኛው ለመዝፈን ይበቃ ይሆናል። እንደዚህ አይነት ነገሮች በኔፕልስ የተለመዱ ናቸው። ጭፈራው ካለቀ በኋላ ከመርከበኞቹ መካከል አንድ ወዳጄን ተመለከትኩት። ወደ ፓሌርሞ አሳፍሮ የወሰደኝ አንድሪያ ሉዚያና ነበር። እሱም መመልከቴ ውስጤ ሲሰማኝ የነበረ አንድ ሐሳብ እንድገላገል አድርጎኛል። ሰው መበታተን ሲጀምር ወደ እሱ ሄጄ ትከሻውን ነካ አደረግኩት። ደንገጥ ብሎ ዞሮ ሲመለከተኝ ተገረመ። ማን እንደሆንኩ ሊለየኝ አልቻለም። ያገኘሁት ጊዜ መነጽርና ጺም እንዳልነበረኝ አስታወስኩ። ስሜን ስነግረው ፊቱ በራና ፈገግ አለ።
አሃ የተከበሩ፣ ይቅርታ አድርግልኝ፣ አልመጣህልኝም ነበር። ብዙ ጊዜ ስላንተ አስቤያለሁ። ስምህ ተደጋግሞ ሲጠራም ሰምቻለሁ። ጥሩ ስም ነው። ሀብታም፣ ታላቅና ለጋስ ሰው ነህ አሉ። አስደሳች ሕይወት ነው ያለህ። ደግሞ ልታገባ ነው አሉ። ጥሩ ነው፣ ፍቅር ችግርን ሁሉ ያባርራል
አለና ሲጋራውን ካፉ አውጥቶ የጭስ ቀለበቶቹን አየሩ ላይ ለቀቀ። ድንገት ባርኔጣውን አወለቀና ጥቅጥቅ ያለ ጥቁር ጸጉሩን እያሻሸ
ደስታ ሁሉ ከአንተ ጋር ይሁን ጌታዬ አለ።
ፈገግ ብዬ አመሰገንኩት።
ትኩር ብሎ እንደሚያየኝ አስተውያለሁ። ገጽታዬን የቀየርኩ መስሎሃል አይደል ወዳጄ አልኩት። ሲሲሊያው እንደ ማፈር አለና
እንግዲህ ሁላችንም መቀየር ይኖርብናል
ብሎ ከዓይኔ ለመሸሽ እየሞከረ መለሰልኝ።
ቀኖቹ ይከፋሉ። እያንዳንዱ ቀን ወጣትነትን እየቆነጠረ ይጠፋል። ሳይታወቀን ነው የምናረጀው
አለ። ሳኩ።
ገባኝ። ካየኝ ወዲህ አርጅቼብሃለሁ ማለት ነው
አልኩት።
የተከበሩ በትንሹ
አለ በግልጽ።
ከበድ ያለ ህመም ገጥሞኝ ነበር። እናም እንደምታየው አይኖቼ እስካሁን ድረስ ተዳክመዋል
አልኩና መነጽሬን ነካ አደረግኩ።
ከጥቂት ጊዜ በኋላ ጥንካሬን መልሰዋለሁ። ለትንሽ ጊዜ ከኔ ጋር ልትመጣ ትችላለህን? በአንድ ቁልፍ ጉዳይ ላይ እንድትረዳኝ እፈልጋለሁ።
ጎንበስ ብሎ እሽታውን ገለጸና ተከተለኝ። ምዕራፍ 28። ከሞሎ ዞር ብለን ወደ ቺያጃ የሚወስደው መታጠፊያ ላይ ጸጥ ያለ ቦታ ላይ ቆምን።
ካርሜሎ ኔሬን ታስታውሰዋለህ?
አልኩት። አንድሪያ ትከሻውን ነቅነቅ አድርጎ
አዎ አስታውሰዋለሁ። ደፋርና ሌላው የማያገኘውን ልብ የሰጠው ልባም ሰው ነበር። አሁን ታስሮ ሰንሰለት እየጎተተ ይኖራል። ግን ከሱ የባሰ በርካታ ሰዎች እንዳሉም አምናለሁ።
ዘራፊው ካርሜሎን እንዴት እንዳገኘሁት ነገርኩት።
ስምህን አንስቼለት ነበር። ቴሬሳ ራሷ እንዳጠፋች እንድነግርህ መልእክት ነግሮኛል። በደንብ አውቀው ነበር
አለ አጭሩ ካፕቴን ልብ ብሎ ሲያዳምጠኝ ቆይቶ ተንፈስ እያለ።
በጣም የሳሳችና ትንሽ ነገር ነበረች ያቺ ምስኪን። በራ ስለት ላይ እንደተሰካች ወፍ ነው አጠፋፏ። የካርሜሎስ ነገር ተፈጽሟል ከቻልክ ያለ ጥርጥር እንዲያመልጥ ትረዳዋለህ አይደል?
አለኝ። አልኩት ፈገግ ብዬ።
በጭራሽ ጌታዬ
ሲል በሐቀኝነትና ክብር ባለው አነጋገር መለሰልኝ።
አላደርገውም። አሁን እንኳን አልረዳውም። ሕግ ሕግ ነው። እኔ አንድሪያ ደግሞ ሕግ አልተላለፍም። ካርሜሎ ቅጣቱን መቀበል ይኖርበታል። ዕድሜ ይፍታህ የተበየነበት ብለዋል። ከባድ ቢመስልም ፍርዱ ፍትሐዊ ነው። ቴሬሳ እያለች ቢሆን ኖሮ ማድረግ እችል ነበር። አሁን ግን ቢፈልጉ መላእክት ያግዙት ይሆናል እንጂ እኔ ግን አላደርገውም
አለኝ። ፈገግ አልኩ። ምንም እንኳን ቢቃወምም ካርሜሎ ኔሬ ከታሰረበት የባርነት የመርከብ አገልግሎት ቅጣቱ ቢያመልጥና የአንድሪያ መርከብ በአቅራቢነት ብትኖር እንደማይጨክንበት አውቃለሁ።
መርከብህ ላውራ አሁንም አለች
ብዬ ጠየቅኩ።
አዎን ጌታዬ፣ ለድንግል ምስጋና ይድረሳትና አለችኝ። እንዲያውም አዲስ ቀለም አስቀብቻታለሁ። ሜዲትራኒያንን ብታስስ የማትገኝ ምርጥ መርከብ ነች
አለ።
ይኸውልህ
አልኩት በቁም ነገር።
አንድ ጓደኛዬ ችግር ላይ ነው። ከኔፕልስ ድምፅ ሳያሰማ መሄድ ይፈልጋል። ልትረዳው ትችላለህ? የጠየቅከውን ያህል ገንዘብ ይሰጥሃል።
አንድሪያ ግራ ተጋባና በሐሳብ ተውጦ ሲጋራውን እያቦነነ ጸጥ አለኝ።
አይዞ አይዞ፣ ሕግ የሚፈልገው ሰው አይደለም
አልኩት ማመንታቱን አይቼ።
ቤተሰቡ ባመጣበት ጣጣ አጣብቂኝ ውስጥ ገብቷል። አላስፈላጊ ከሆነ መከታተል ማምለጥ ያስፈልጋል።
የአንድሪያ ፊት ፈታ አለ።
እንደዛስ ከሆነ ጌታዬ ላገለግል ዝግጁ ነኝ።
ግን ወዳጄ የት ነው መሄድ የሚፈልገው? ትንሽ አሰብኩና
ወደ ቺቪታ ቪቺያ ነው። ከዛ ሌላ መርከብ ተሳፍሮ ደግሞ ራቅ ወዳለ ስፍራ ይሄዳል
አልኩት። የካፕቴኑ ፊት ቀዝቀዝ አለና ጥርጣሬ ያደረበት መሰለ።
ቺቪያ በጣም ሩቅ እኮ ነው አለ በቁጭት። እዛ ላይ አሁን ወቅቱ መጥፎ በመሆኑ ሞገዶቹ አደገኛ ናቸው። አንተን ለማስደሰት የፈለግከውን ያህል ብመኝም ላውራን ግን ያንን ያህል ርቀት ልወስዳት አልችልም። ግን ሌላ ዘዴ አለ።
ማውራቱን ቆም አደረገና ለሰከንዶች ጸጥ አለ። በትዕግስት ጠበቅኩት።
ጓደኛ ይመቸው እንደሆነ አላውቅም። ወደ ቺቪታ ቪቺያ አርብ ጠዋት ከእንትን በኋላ ከጸሎት ሐሙስ በኋላ
አልኩኝ ያልገባው ፈገግታ ፈገግ ብዬ። ጭንቅላቱን ጎንበስ አድርጎ መለሰልኝ።
በትክክል የላክሪማ ክርስቲያን ዕቃዎችን ጭናለች። ፈጣን መርከብ ነች። ካፕቴኗን አውቀዋለሁ። ደግ ሰው ነው ብታይ። ግን
ፈገግ አለ።
ያው እንደ ሁላችንም ገንዘብ ይወዳል። አንተ ገንዘብ አትቆጥርም። ለአንተ ምንም ማለት አይደለም። እኛ ግን ገንዘብ እንቆጥራለን። ደስ ካለ የተወሰነ ክፍያ አቀርብለትና አንድ ተሳፋሪውን መቼ መጠበቅ እንዳለበት እነግረዋለሁ። እምቢ እንደማይል እርግጠኛ ነኝ
አለኝ። ሐሳቡ ከእቅዴ ላይ ስለገጠመ
ተቀበልኩትና ብዙ ገንዘብ ጠራሁለት። ይህንን ሲሰማ የአንድሬ አይን ፈጠጠ። እንዴ ይሄ እኮ በራሱ መለስተኛ ሀብት ነው አለ ጮክ ብሎ። 20 ጊዜ ብመላለስ ይህንን ገንዘብ አላገኘውም። ግን ስግብግብ መሆን አያስፈልግም። እንዲህ ያለ ዕድል ለሁሉም ሰው አይገጥምም። ፈገግ አልኩ። ምን ይመስልሃል ወዳጄ፣ ያለ ካሳ የምወስድ ይመስልሃል? አልኩና ሁለት 20 ፍራንክ እጁ ላይ ያደረግኩለት። እንዳልከው ገንዘብ ለእኔ ምንም ማለት አይደለም። ይህንን ነገር ያለ ችግር አመቻችልኝ እንጂ አትረሳም። ሁሉን ነገር ካመቻቸ በኋላ ነገ ከነገ ወዲያ ያረፍኩት ሆቴል ድረስ ናልኝ። አድራሻዬን እሰጥሃለሁ። ካርዴንም ሰጠሁት። ግን አስታውስ፣ ሚስጥራዊ ጉዳይ ነው። ለጓደኛህም ቢሆን ልትነግረው ይገባል። ስለ ተሳፋሪው ምንም መጠየቅ የለበትም። ወሬ ከበዛ አደጋ አለው። እሺ፣ እንዳንረሳው ነገሩን ሁሉ መርሳት ይመረጣል። እንዳትደረሰውም ነገሩን ሁሉ መርሳት ይመረጣል። ገባህ? አንድሪያ ጭንቅላቱን ጎንበስ አደረገልኝ። አሁን አሁን ጌታዬ፣ እንዲያውም ሰውየው የማስታወስ ችሎታም የለውም። አንተ ካዘዝከው ደግሞ ይብስበታል፣ እመነኝ። ፈገግ አልኩ። ተጨባበጥንና ከአጭሩ ተጫዋች ሰው ጋር ተለያየን። እሱ ወደ ሞሎ ተመለሰ። እኔ ቀስ ብዬ በእግሬ ወደ ቤቴ ተመለስኩ። ከፊት ለፊቴ ወደ እኔ አቅጣጫ የምትመጣ ክፍት ሰረገላ ቀልቤን ያዘችውና ቀረብ ስትል ለየኋት። ውድ የሐር ኮት ያደረገች ሴት እጇን እያወዛወዘች ሰላምታ ሰጠችኝ። ሚስቴ የአሁኑ እጮኛዬ የነበረች፣ አጠገቧ ደግሞ የማሪናዋ ልዕልት ዳቻስ አብራታለች። ይህች ሴት ዝናዋ ከኔፕልስ አልፎ በመላው ጣሊያን የናኘ ነበር። በጣም በጥንቃቄ በንጽህና የምትለብስ ከመሆኗ የተነሳ በምን ድፍረቱ እንደሚነካት አላውቅም። ግን ስለ እሷም ይወራል። ከፓዱዋ የመጣ የድሮ ታሪክ አይነት ነገር ነው። ልቡ ላይ ተወግቶ በሯ ላይ ሞቶ ስለተገኘው ሰው መልካም መልካም ወጣት ይወራል። አንዳንዶቹ ባሏ ዱክ ገሎት ነው ቢሉም የተረጋገጠ ነገር ግን የለም። በጉዳይ ላይ ዱክም ሆነ ዳቻስ ምንም ነገር አይሉም። እውነት ራሷ አፍራ ከንፈሮቿን ዘግታ ተቀምጣለች። ሁለቱ ጥንዶች እርስ በርስ የሚያሳዩት መከባበር ለሌሎች ተምሳሌት ነው። ከመጋረጃው በስተጀርባ ስላለው ነገር ግን የሚያውቅ የለም። ባርኔጣዬን ከፍ አድርጌ ሰላምታ ሰጠኋቸው። ከሁለቱ የተሻለ ግብዝ የትኛው እንደሆነ መምረጡ ስላቃተኝ ለሁሉም እኩል አክብሮት አሳየሁ። ቶሎ ወዲህም ስደርስ ጫጫታው፣ ዘፈኑ፣ ትርምሱና ግርግሩ ሁሉ ከምችለው በላይ ሆነብኝ። ድንገት የተቀሰቀሰብኝ ፍላጎት ለማርካት በከተማ ውስጥ ወዳለው ትርኪ ምርኪ ሰፈር ሄድኩ። ያሉትን አስቀያሚ መሿለኪያዎች ሁሉ አልፌ ሳላስበው ለማስታወስ እንኳን ይቀፈኝ ወደ ነበረው ቦታ ሄድኩ። አቅጣጫውን ብዙ ጊዜ ተሳስቼ በኋላ ላይ ደረስኩበት። ሰልባጅ የሚሸጠው ሽማግሌ ሱቅ አሁንም አለች። በራፉ ላይ አንድ ሰው ተቀምጦ ሲያጨስ አየሁ። ከዚህ በፊት የማውቀውና የጎበጠው ሰው ቅርጽ ግን አልነበረም። ይሄኛው የአይሁድ መልክ ያለውና ጥቁር ኃይለኛ አይኖች ያሉት ወጣት ነበር። ቀረብ ስለው አለባበሴን አይቶ ገመተኝና ከተቀመጠበት ተነሳ። ፒፓውን ከአፉ አውጥቶ በእቅፉ የጠቆረ ባርኔጣውን አውልቆ በአክብሮት ግን ደግሞ በጥርጣሬ እያየኝ ተከተለኝ። የዚህ ቤት ባለቤት ነህ? አዎን ጌታዬ። እዚህ ይኖር የነበረ ሽማግሌስ? ሳቅ ብሎ ትከሻውን ሰበቀና ፒፓ የያዘ እጁን ወደ አንገቱ ሰዶ የማዕረግ ምልክት አሳየኝ። ይሄው ነው ጌታዬ። በሳለ ቢላዋ አንገቱን ሸክ አደረገው። ያንን ያረጀ ሰውነት ይዞ የፈሰሰው ደም ግን ብዙ ነበር። ራሱን በዛ መልኩ ማጥፋቱ ቀሽም ነገር ነው። አልጋው ላይ የነበረ ከ1000 ፍራንክ በላይ የሚያወጣ የህንድ ሻሽ አበላሸ። ይህን ያህል ደግሞ ይኖረዋል ብሎ ማንም አላሰበም። ይህንም ብሎ ፒፓውን ወደ አፉ መልሶ ማጨሱን ቀጠለ። ውስጤን እየቀፈፈኝ አዳመጥኩት። ምን ነካው? አበደ እንዴ አልኩት። ረዥም ፒፓውን እንደገና ካፉ አወጣው። አበደ? እንግዲህ ሰዎች እንደዛ ይላሉ። እኔ ግን ትክክለኛ ነገር አደረገ ነው ምለው፣ ከሻርፑ መበላሸት በስተቀር ማለት ነው። መጀመሪያ ሻርፑን ከአልጋው ላይ ማንሳት ነበረበት። ከእንግዲህ ለምንም ነገር እርባና እንደሌለው ታውቋል። የተቻለውን አድርጓል። ታውቀው ነበር ጌታዬ። አንድ ጊዜ ገንዘብ ሰጥቼው ነበር አለ ደበስበስ አድርጌ። ጥቂት ገንዘብ ስሰጠው በደንብ አመስግኖ ተቀበለኝ። ለሰጠኝ መረጃ አመሰግናለሁ። መልካም ቀን ይሁንልህ። ለአንተም መልካም ቀን ይሁንልህ ጌታዬ አለ ከተነሳበት ቦታ መልሶ እየተቀመጠ። እኔም ወደ መጣሁበት ስመለስ አተኩሮ ይመለከተኝ ነበር። ድክምክም አለኝና ከዛ ትርኪ ምርኪ መንደር ወጣሁ። የዛ መከረኛ ሰልባጅ ነጋዴ አሳዛኝ መጨረሻ በጥሩ አተራረክ ርኅራኄ በሌለው መንገድ ተነገረኝ። የሆነ የሐዘንና ጸጸት ስሜት ተሰማኝ።
እንዲህ ድሃ ሆኖ ግማሽ እብድ ሆኖ ያለምንም ወዳጅ በዚህ ዓለም መኖሩ በሆነ የሐዘን መንገድ ስለሚመስለኝ እንደ ወንድሜ አስበው ነበር። የእኔም መንገድ እንደሱ ይሆን እንዴ ብዬ ራሴን ጠየቅኩ። በቀሌን ከጨረስኩ በኋላ እኔም እጎብጣለሁ፣ እሸመግላለሁ፣ አብዳለሁ። በኋላም ደግሞ እንደ ዕድለቢስ አንድ ቀን የተሳለ ቢላ ባንገቴ ላይ አሳልፋለሁ ማለት ነው። ከሐሳቤ ለማምለጥ ፈጠን እያልኩ ተራመድኩ። የቶሎዴው ጨዋታ ያው እንደ በፊቱ ነበር። አሁን ግን እንደ ቅድሙ መክበዱን ትቶ ጭራሽ ሐሳቤን በመስረቅ ተባበረኝ። ሁለት ጭንብል ያጠለቁ ወርቃማ ሐምራዊ ቀለም የለበሱ ሰዎች በአጠገቤ ሽው ብለው አለፉ። ያወሩትን ቀልድ ስላወቁት መልስ አልሰጠኋቸውም። አንዲት የማውቃት ሴት ከፎቅ ቤቷ በረንዳ ላይ ሆና እግሬ ስር ሮዝ አበባ በተነች። ትሁት ለመሆን ስል ጎንበስ ብዬ አነሳውና ባርኔጣዬን አውልቄ እጅ ነሳሁ። ትንሽ እንደተራመድኩ አበቦቹን ተራቅቶ ላየሁት ልጅ ሰጠሁት። ከሚፈኩት አበቦች ሁሉ እነዚህኞቹን ሊይዛቸው አልችልም። እንግሊዛዊ ባለቅኔ እንዳለው ማለት ነው። ከሮዝ አበቦች ጋር ዳግም አልወዳጅም። ባለቤቴ ወይዘሮ ታደርገዋለች። በጉዌዶ እቅፍ ውስጥ እያየኋት ምሽት ላይም ሳይቀር አድርገው ነበር። የዛችን አበባ ርጋፊዎች አሁንም አልጣልኋቸውም። አሁን በብቸኝነት የምናገርበት ጫካ ውስጥ ሮዝ አበባ ባለመኖሯ ደስተኛ ነኝ። ዛፎቹም ረዣዥም ናቸው። ቁጥቋጦውም ጥቅጥቅ ያለ ነው። ከተወሰኑ ቅመሞችና የሜዳ አበቦች በቀር ብዙም የሚበቅል ነገር የለውም። እነዚህኞቹ ወይዛዝርት ሊያደርጓቸው የማይችሉ አረሞች ናቸው። ለእኔ ግን ከማናቸውም ቀለምና መዓዛ ካለው ነገር በላይ ያማሩና የሚጥሙኝ ናቸው። ልክ አይደለም፣ ሮዝ አበባዎች ክፋት የላቸውም ትሉ ይሆናል። እውነት ነው። ግን መዓዛቸው ሁሌም ለመርሳት የምጥረውን ትዝታ ይቆሰቁስብኛል። ወደ ሆቴሌ የደረስኩት ከ4 ሰዓት በ1 ሰዓት አርፍጄ ነበር። ሁኔታዬ ያልተለመደ በመሆኑ ቪቼንዞን እንደረበሸው ስደርስ ያሳየው እፎይታ ያስቅ ነበር። ይህ ምስኪን ሰው ለተወሰኑ ቀናት በጭንቀት ሲከታተለኝ እንደነበር አውቃለሁ። በሐሳብ ዘወትር መዋጤ፣ የእግር ኳስ ማብዛቴ፣ በሬን ዘግቼ ስጽፍ መዋሌ ሁሉንም ሰው አሳስቦታል። በእርግጠኝነት አስጨንቀውታል። እንደ ልማዱ ሳይጠይቅ ስራውን ማከናወን የከበደው መሆኑ ያስታውቃል። ያን ቀን ግን ባለቤቴንና ሁለቱን ወዳጆቹን ምሽት ቲያትር ቤት እንደምንገናኝ ቃል ገብቼላቸው ስለነበር እራቴን ቶሎ በላሁ። ቲያትር ቤት ስደርስ ቀድማ ቦታውን ይዛ ጠበቀችኝ። አምሮባታል። ለስላሳና ደማቅ ልብስ ለብሳለች። በጉዌዶ እጅ የሰጠኋትን የዘራፊዎቹን ጌጥም አድርገዋለች። ግልጡ ደረቷ ላይ ያንጸባርቃል። እንደገባው በተለመደው የልጅ ፍንደቃዋ ተቀበለችኝ። እኔም የተለመደውን የእንቁ ስጦታ አበረከትኩ። ሴቶቹን ጓደኞቿን ሰላምታ ሰጠሁና ከአጠገቧ ቆሜ ተውኔቱን መመልከት ጀመርኩ። የማይረባ የቀልድ ተውኔት ነበር። የተለመደውንና የተደጋገመውን የታሪክ ዘውግ የሚከተል ነበር። ወጣት ሚስት ያረጀ ባልና አፍቃሪዋ ያው ባሏ ከልቡ እንደሚወዳት የሚናገር ነው። ከሁሉም ቀልዶች የሕዝቡን ሳቅ ጣሪያ የሚያደርሰው ባሏ በቤት ልብሱ ሆኖ በተቀመጠበት ተነስቶ ደጅ ሲወጣ ዝናብ ላይ ሲቆልፍበት የሚያሳየው ነው። ዝናብ ላይ ሲቆለፍበት የሚያሳየው ነው። ይህን ጊዜ ሚስቱ ንጹሕ ተብላ የምትቆጠረው ሚስቱ በጣም ስርዓትና ግብረ ገብ ያለው ተደርጎ ከሚቀርበው አድናቂዋ ጋር ራት ትበላለች። ሚስቴም በእነዚህ አስቀያሚ ቀልዶች እየሳቀች ትመለከታለች። በተለይም ለዋና ተዋናዩ በየተውኔቱ መሃል እያጨበጨበች ድጋፏን ታሳያለች። ተዋናዩዋ እንደመጣላት የምትናገር ስትሆን ባሏን የተረገመ እርኩስ ሽማግሌ ስትለው አይኗን የማፍጠጥና ደረቷን ከፍ ዝቅ የሚያደርግ ልምድ ታሳየኛለች። ይህ ድርጊቷ ደግሞ ታዳሚውን በጣም እንዲስቅ ያደርገዋል። ታዳሚው ሁሉ የእሷ ደጋፊ ነበር ማለት ይቻላል። እኔ በማራገቢያዋ ራሷን የምታናፍሰዋን ኒናን በጥላቻ አመለከታት ነበር። ወደ እሷ ጎንበስ አልኩና ተውኔቱ እያስደሰተሽ ነው አልኳት፣ ድምፄን ዝቅ አድርጌ። በጣም እንጂ ብላ መለሰችልኝ። አይኖቿ ላይ የፈገግታ ብርሃን ይታያል። ባለቤትየው ሁሌም አስቂኝ ነገር ሆኖ ነው የሚቀርበው። አንድ ባል ሁሌም መሳቂያ መሆን እንደሚጠበቅበት ሲያውቅ የማግባት ፍላጎቱን ብዙም የሚያጓጓ አይሆንም አልኩኝ በቀዘቀዘ ስሜት። ቀና ብላ አየችኝ። ሲዛሬ አበሳጨህ እንዴ? እንዲህ የሚሆነው እኮ በተውኔት ውስጥ ብቻ ነው አለችኝ። ውዴ፣ ተውኔቶች እኮ የእውነተኛውና የገሃዱ ዓለም ሕይወት ግልባጮች ናቸው አልኳት። ለየት ያሉ እንዳሉና ሁሉም ባሎች ሞኞች እንዳልሆኑ ብቻ ተስፋ እናድርግ አልኳት። ፈገግታ አሳየችኝና በሰጠኋት አበቦች እየተጫወተች ፊቷን ወደ መድረኳ ዞረች። ሌላ ተጨማሪ ነገር አልተናገርኩም። ቀሪውን ምሽትም ብስጩ ወዳጅ ሆንኩ። ከተውኔቱ እየወጣን ሳለ ከኒና ወዳጆች አንዷ መስፍን ሲዛሬ የታከተ ትመስላለህ አለችኝ። የግዴን ፈገግ አልኩላት። በጭራሽ እመቤቴ፣ በዚህ ደረጃ ይወርዳል ብለሽ እንዳታስቢኝ። አንቺ ባለሽበት ከታከትኩማ ከወንድ ዘር ሁሉ ምስጋና ቢስ እሆናለሁ። እፎይታ እንዳጣ ሰው በረዥሙ ተነፈሰች። ገና ወጣትና ውብ ሴት ነች። እስከማውቀው ድረስም ንጹሕ ነች። ከአብዛኞቹ ሴቶች በሰል ያለች ትመስላለች። ይሄ እንኳን እንዲሁ ለማወደስ የሚባል ነገር ነው አለችኝ ትክ ብላ እየተመለከተች። እውነተኛ አፍቃሪ ነህ፣ ግን ብዙ ጊዜ ትህትና የግዴታ የሆነብህ ይመስለኛል። በግርምት አየኋት። የግዴታ መረዳት ካቃተኝ ይቅርታ አድርጊልኝ አልኳት። ማለቴ ብላ ቀጠለች፣ አሁንም አይኗን ከኔ ላይ ሳትነቅል። ፊቷ ግን በጥቂቱ ቀላ ብሏል። ሴቶቹን ከልብህ የምትወድ አይመስለኝም። ለእኛ ውብ ነገሮችን ትለናለህ፣ ባለንበት ታዛዥ ለመሆን ትጥራለህ። በእውነታው ግን ትጸየፈናለህ አይደል? ትጠራጠረናለህ። ሁላችንም ግብዞች እንመስላለን። ፈገግ አልኩላት። እውነቱን ለመናገር እመቤት፣ የተናገርሽው ነገር የማይመችና አጣብቅኝ ውስጥ የሚከተኝ ነው። እውነተኛ ስሜቴን ልነግርሽ ብችል። በንፋስ ማራገቢያዋ እጄን ነካ አድርጋ ንግግሬን አቋረጠችኝና ሳቅ አለች። እመቤቴ ፈጽሞ በጥርጣሬ አይን አላየችውም ልትል ትችላለህ። ሲዛሬ እኛ ሴቶች በርካታ ጥፋቶች እንዳሉብን ሐቅ ነው፣ ግን ደመነፍሳችንን የሚያሳውር ነገር ሊኖር አይችልም ብላ ላፍታ ገታ አደረገችና አይኖቿን ገርበብ አድርጋ ለማንኛውም ትዳሬ የደስታ እንዲሆን እመኝልሃለሁ አለችኝ። ዝም አልኳት። ለመልካም ምኞቷ እንኳን ምላሽ አልሰጠውም። ይህች ሴት ሐሳቦቼን እንዲሁ በፍጥነት በርብራ ማወቋ አበሳጨኝ። መጥፎ ተዋናይ ነኝ ማለት ነው? ራሴን ጠየቅኩ። በቀስታ ወደ እጄ ተጠግታ ደገፍ ስትል ጎንበስ ብዬ ተመለከትኳት። ትዳር እንዲሁ ኮሜዲ ነው። ዛሬ በተውኔቱ አይተነዋል። በጥቂት ቀናት ውስጥ ዋነኛውን ሞኝ ሚና እዛለሁ። በሌላ አነጋገር የባልየውን አልኩና ፈገግ አልኩ። ወጣቷ ደንገጥ አለች። ፊቷ ላይ ፍራቻና ጥላቻ የሚመስል ነገር ይነበብ ጀመር። ግድም አልሰጠኝ። ከቲያትር ቤቱ መውጫ በር ስለደረስን የቀረን ወሬ አልነበረም። ባለቤቴን በሩ ጋር ቆማ ይጠብቃት የነበረውን ሰረገላዋ ላይ እንድትወጣ አገዝኳት። ለሁለቱ ጓደኞቿም እንዲሁ አደረግኩና ባርኔጣዬን በእጄ እንደያዝኩ ተሰናበትኳቸው። ኒና በጌጥ ያሸበረቀውን እጇን ወጣ ስታደርግልኝ ጎንበስ ብዬ በስሱ ሳምኩት። ነጭ አበባ አውጥታ ከሚያፈዛው ፈገግታዋ ጋር ሰጠችኝ። ወዲያው ሰረገላው ተነስቶ በፍጥነት ሲሄድ ገና ከቲያትር ቤቱ እየተጋፉ ሲወጡ በነበሩ ሰዎች ተከብቤ ብቻዬን ቆሜ ቀረሁ። ጠንካራ መዓዛ የነበረውን አበባ በእጄ ይዤ ሳይወድ በግዱ እንዳስያዙት ሰው ደርቄ ቀረሁ። ከአንድ ከሁለት ደቂቃዎች በኋላ ቀልቤን ስገዛ አበባውን መሬት ላይ ጥዬ በእግሬ ጨፈላለቁት። ሽታው ልክ ዕጣን እግሬ ስር እንደተጨሰ ያህል እየተነነ ወደ አፍንጫዬ መጣ። የሆነ የሚያቅለሸልሽ ነገር አለው። እንዲህ አይነት መዓዛ ያለው አበባ ለመጨረሻ ጊዜ ያሸተትኩት በራት ግብዣ ድግሴ ላይ ጉኤዶ ፌራሪ ደረቱ ላይ ሰክቶ የመጣ ጊዜ ነበር። ስገለውም እዛው ደረቱ ኪስ ላይ ተሸጉጦም ነበር። ወደ ቤቴ ጉዞዬን ጀመርኩ። ጎዳናዎቹ በሙዚቃና በሁካታ ቢሞሉም አንዳቸውም ትዝ አላሉኝም። ሰማዩን ቀና ብዬ ስመለከተው በሆኑ ሚሊዮን ዓለማት የተሞላ ሆኖ ተሰማኝ። የሞገዶቹ ድምፅ በመሃሉ የማንዶሊን ሙዚቃ እያስገባ ይሰማኛል። ነፍሴ ግን ደንዝዞ ነበር። ዘወትር ንቁ የነበረው ጭንቅላቴ ለአሁኑ ከሚገባው በላይ ደክሟል። መገጣጠሚያዎቼ ሲጠዘጥዙኝ መጨረሻ ላይ ራሴን በድካም አልጋዬ ላይ ወረወርኩ። አይኖቼም ወዲያው ተከደኑ። የተኛሁት እንቅልፍ ከባድ ከመሆኑ የተነሳ የሞት ያህል የሚቆጠር ነበር።